አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ሰላም ጤና ይስጥልኝ ክቡራትና ክቡራን አድማጭ ተመልካቾች፣ እንደምን አላችሁ? እንግዲህ አሁን መልካም የሚባለው መረጃ ይዘን መጥተናል። አሁን ላይ የደረሱን መረጃዎች አሉ። እንዲሁም ደግሞ ቀጥታ ወደ አዲስ አበባ ስታዲየም የሚገኙ ወዳጆች ወንድሞችን ቦታው ላይ ስላለው ሁኔታ እንዲሁም ደግሞ ስላሉት መረጃዎች አብረን የምናይ ይሆናል። በድጋሚ እንግዲህ ያው ቀልባችን ተሰብሮ ነበረ፣ ሁላችንም አዝነን ነበረ። ነገር ግን ይህ ፕሮግራም በአፋጣኝ የሚያስፈልገውን ነገር ተደርጎለት በስታዲየም ሊከናወን እንደሆነ ነው የሰማነው። በዚሁ አጋጣሚ እንኳን ደስ ያላችሁ ለማለት እወዳለሁ። ስታዲየም ስላለው ሁኔታ እንግዲህ ወደ ሀገር ቤት እደውላለሁ። በቅድሚያ የተሰጠውን ፍቃድ ተመልክተን እንዲሁም ደግሞ ከአዲስ አበባ ስታዲየም ቀጥታ መስመር ላይ ወንድሞችን አስገብቼ ስላሉ አሁን ያሉ መረጃዎችን የማካፍላችሁ ይሆናል። በርካታ ማህበረሰብ፣ በርካታ ህዝብ ተጨንቋል፣ አልቅሷል። እውነት ለመናገር ወደ ቀጥታ ስርጭት ከመግባት በፊት አንድ እህት ደውላልኝ ነበር። ስቅስቅ ብላ እያለቀሰች ነው። ይህን ያህል ነው ሰው የሚያመውና በዛ አጋጣሚ እንግዲህ ነገራቶች ተስተካክለው ልባችን ቢሰበርም አልሐምዱሊላህ ፕሮግራሙ ሳይቀር በዚህ ደረጃ በመድረሱ እንኳን ደስ ያላችሁ ለማለት እወዳለሁ። እንግዲህ አሁን የተጻፈው ደብዳቤ ነው። በዛሬው ቀን 5፣ እዚህ ጋር ቀኑን እያሳየሁኝ ልጥቀስ ይመስለኛል። ቀን 5 2014 በአዲስ አበባ ከተማ አስተዳደር የሰላምና ጸጥታ አስተዳደር ቢሮ ነው የጻፈው ዛሬ ማለት ነው። ጉዳዩ ፍቃድ መስጠትን ይመለከታል። ከላይ በርዕሱ ለመግለጽ እንደተሞከረው በ6/10/2014 የዘይድ ኢብን ሳቢት የቁርአን ማህበር በአዲስ አበባ ስታዲየም ለሚያካሂደው ፕሮግራም ፍቃድ የሰጠን መሆኑን ታውቆ ተገቢውን ትብብር እንዲደረግላቸው እንገልጻለን የሚል ደብዳቤ ነው። እንግዲህ እዚህ ላይ ሊዲያ ግርማ ወንድሙ የሰላምና ጸጥታ ቢሮ የሰላም እሴት ግንባታ ዘርፍ ምክትል ኃላፊ ናቸው ፊርማው ላይ ያሰፈሩት። እንግዲህ ግልባጭም ለሰላምና ጸጥታ አስተዳደር ቢሮ የሚል ነው የተቀመጠው። አልሐምዱሊላህ እንኳን ደስ ያላችሁ ለማለት እንወዳለን። አድካሚ ቢሆንም፣ የተሄደበትን መንገድ ትንሽ ከባድ ቢሆንም፣ ነገር ግን በዚህ ሁኔታ ደግሞ ነገራቶች በቶሎ ተቀርፈው እዚህ ደረጃ ደርሰን የተሰበረ ልባችንን ለመጠገን የምንሞክርበት ሰዓት ላይ ነው ያለነው። እስቲ ወንድሜ ፉአድ እንግዲህ ከአዲስ አበባ ስታዲየም አንድ ቪዲዮ ልኳል። እሷን ቪዲዮ እንመልከታትና ቀጥለን ደግሞ ወንድሞችን ደውለን የምናስገባ ይሆናል። አንድ ደቂቃ ብችን ቪዲዮ ልጋብዛችሁና ቀጥለን አዲስ አበባ አሁን ላይ ምንድን ነው እየተከናወነ ያለው ከስታዲየሙ ያሉ መረጃዎችን እንመለከታቸዋለን። እስከ ፍጻሜው አብራችሁ እንድትቆዩ በድጋሚ እየጠየቅን ይህ መረጃ የበርካቶች ልብን የሰበረ ስለሆነ like፣ share አድርጉት።
الحمد لله رب العالمين። እንግዲህ መቼም ፉአድ ልትወዳደር ነው እንደማትሉኝ ተስፋ አደርጋለሁ። ኢንሻአላህ አሁን የምገኘው አዲስ አበባ ስቴዲየም ነው የምገኘው። አዲስ አበባ ስቴዲየም የተገኘሁበት ምክንያት ደግሞ እንደሚታወቀው በዓለም አቀፍ ደረጃ የሚከናወነውን የቁርአን ውድድር እንግዲህ ኢትዮጵያ ትላንትና ታዘጋጃለች ተብሎ ቢጠበቅም በተለያዩ ጉዳዮች ጉዳዩ ሳይሳካ ቀርቷል። ዛሬ ደግሞ በአላህ ሱብሓነሁ ወተዓላ ፍቃድ እንግዲህ አስፈላጊ የሚባሉ ቢሮክራሲያዊ ሂደቶችን በመሄድ አሁን ግቢውን ለማጽዳት በራይ ነው የምገኘው። እንግዲህ ሁላችሁም ከያላችሁበት ከኢትዮጵያ ከአራቱም ክልል ከአራቱም አቅጣጫ ይህንን ፕሮግራም ለመታደም እንድትመጡ በሙሉ ልብ እንግዲህ ጥሪ እያቀረብን ነው የምንገኘው። በትላንትናው ለደረሰው ወይም ለተፈጠረው የፕሮግራም መስተጓጎል ታላቅ ይቅርታ እንግዲህ በፕሮግራሙ አዘጋጅ በኩል ተጠይቋል። እኛ ደግሞ እንደ አንድ volunteer ማስተባበሪያ አካል ደግሞ ኢንሻአላህ አሁን ጉዳዩን በአግባቡ ተከናውኖ የደስታችን ጥግ ላይ ደርሰን በአላህ ሱብሓነሁ ወተዓላ ፍቃድ ስቴዲየም ገብተን ልናጸዳ በዝግጅት ላይ ነው የምንገኘው። ከዚህ በስተጀርባ ሆናችሁ ቁርአን ውድድሩ እንዲሳካ የበኩላችሁን አስተዋጽኦ ስታደርጉ የነበራችሁ፣ በዱዓ፣ በገንዘብ፣ በጉልበት ስታግዙ ለነበራችሁ ሁሉ ከልብ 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 የመነጨ ምስጋና በኃያሉ አምላካችን አላህ ሱብሓነሁ ወተዓላ ስም አቀርባለሁ። እንግዲህ ኑ ብለን ጉዳያችንን ፈጽመን አሰናድተን አስውበን አሸብርቀን እናንተ የምትመጡበትን ሰዓት በጉጉት እንጠብቃለን። አብራችሁ ስለነበራችሁ ከልብ ከልብ እያመሰገንኩኝ አሰላሙ አለይኩም ወራህመቱላሂ ወበረካቱ።
እሺ እንግዲህ ተመልሰናል። ወንድሜ ፉአድ ሁሴን ከቦታው ላይ ይህ የተሰበረ ልባችንን ለመጠገን ለላከው ቪዲዮ ከልብ እናመሰግናለን። እንግዲህ ከዙ ጋር በተያያዘ ይህንን ፕሮግራም እንዲሳካ ከፍተኛ ጥረት ያደረጉ ሰዎች አሉ። እነዛን ሰዎች በኋላ ላይ እናመሰግናለን። እስቲ ወደ ኢትዮጵያ ልደውልና ስታዲየም ጉዳዩንም ከሚያስተባብሩ ሲጨነቁና ሲያለቅሱ የነበሩ ሰዎች አሉ። ወደ እነሱ ደውዬ ከነሱ ጋር ቆይታ እናደርጋለን። አሁን ያሉበትን ሁኔታ እንጠይቃለን። ሰላም አለይኩም።
ቀጥታ ስርጭት ላይ ነው ያለሁት። ያለውን ሁኔታ መግለጽ የምችልበት ድባብ ካለ loud ላርገው። Okay፣ ምን ያህል ጠብቅህ? ብሮ ሲያለቅሱ ነበረ። እኔም ጋር በቀጥታ ደውለው ስሜታቸውን ያጋሩኛሉ። ሆኖም ግን በስተመጨረሻ ያው ዛሬ ይህ ፕሮግራም ያልተከናወነበት የራሱ የሆነ በጎ ነገር አለው። እሱን አላህ ይወቅ ብለን ለማለፍ እንሞክራለን። ሆኖም ግን አሁን ላይ ፕሮግራሙ ተፈቅዶ ሰዎች ወደ ስታዲየም እየገቡ ነው። ወደዛ የሚሄዱበት ደግሞ ያው አንዳንድ ነገራቶችን ለማዘጋጀት ነው እንጂ ፕሮግራሙ አሁን ሌሊት የሚከናወን አይደለም ለማለት ነው። በዙ አጋጣሚ እንድታውቁ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ወአለይኩም ሰላም ወረሕመቱላሂ ወበረካቱ።
እሺ ወንድሜ እንዴት ነህ?
አልሐምዱሊላህ፣ እንዴት ናችሁ?
ደህና አልሐምዱሊላህ። እንዴት ነው አሁን ምን ላይ ነው ያላችሁት? ያለው ያው እንግዲህ ልባችን ተሰብሮ ነበር። አሁን ደግሞ ልባችን ሊጠገን እንቅስቃሴዎች ተጀምረዋል። ስታዲየም አካባቢ ነው ያላችሁት። ምንድን ነው አሁን በስታዲየም ያለው ነገር?
አልሐምዱሊላህ አሁን ስታዲየም ግቢ ውስጥ ገብተናል። ያው እርግጥ እንደተባለው ስታዲየሙ የእድሳት ስራ ላይ ነው። የእድሳት ስራ ላይ ቢሆንም ዛሬ በተለይ የአዲሱ የእስልምና ጉዳይ ጠቅላይ ምክር ቤት ፕሬዝዳንት ሀጂ ኢብራሂም ቱፋ ዛሬ ቀኑ ሙሉ ባደረጉት እንቅስቃሴ፣ ከጠቅላይ ሚኒስትር ጀምሮ ባደረጉት እንቅስቃሴ የኢትዮጵያ ሙስሊም ልብ የሰበረ ድርጊት ነው ይሄ ድርጊት በማለት ምንም አዘጋጆቹ አንዳንድ ችግሮች ቢኖርባቸውም ቅንነት ሊኖራቸው ይገባ ነበር በሚል ዛሬ ተንቀሳቅሰዋል። አልሐምዱሊላህ እዛው ስቴዲየም የተባለው ቦታ ላይ እንዲደረግ ለነገ ተወስኗል። አሁን ገብተን የመድረክ ዝግጅት ያው እድሳት ስለሆነ በጣም ብዙ የሚነሱ የሚጸዱ ነገሮች ስላሉ ለማጸዳዳት ገብተናል። አልሐምዱሊላህ።
እሺ፣ እዚህ ጋር ያው በርካታ ሰው አሁን ቀጥታ ስርጭት ላይ ወደ 3600 ሰዎች በላይ እየተከታተሉት ነው። ምናልባት የሰው ኃይል የሚያስፈልግ ከሆነ ለጽዳትና ለተለያየ አካል ወጣቶች ወደ ስታዲየሙ መሄድ አለባቸው፣ እገዛ ያደርጉላችሁ።
አዎ፣ አሁን እየተባለ ነው። እንደውም ወደ 1000 ወጣት አካባቢ ያስፈልጋል የሚል ነገር አለ። ምክንያቱም ለጽዳቱ የሚነሳው ነገር በጣም ብዙ ነው። ያው ስቴዲየሙ በጣም የፈራረሰ ነው። እንደ አዲስ እየተጠገነ ያለ ስለሆነ አፈሮች ተቆልለዋል። አፈሮች ሁሉ መነሳት አለባቸው። እንግዲህ ለነገ ጧት ስለሆነ መድረክ ዝግጅቱ ራሱ በጣም ከባድ ነው። የ sound system ዝርገት አለ። ብዙ የሚነሱ ብሎኬቶች አሉ። ኢንሻአላህ ምናልባት ይህን የሚሰሙ አዲስ አበባ ቅርብ የሆኑ አካባቢ ያሉ ወጣቶች ወደዚህ መምጣት አለባቸው የሚል እንትን አለን ኢንሻአላህ።
እሺ፣ ያው ክቡራን አድማጮች ተመልካቾች፣ ይህንን መረጃ በአፋጣኝ አስተላልፋችሁ በአዲስ አበባና አካባቢ ያሉ ቦታው ላይ መገኘት የሚችሉ ወጣቶች ይህንን እገዛ እንዲያደርጉ በተቻለ አጋጣሚ ጥሪ ያደርጉ።
በሩ ዝግ ነው።
እሺ ወንድሜ፣ ከዚሁ ጋር በተያያዘ ህዝቡ ላይ በቦታው አካባቢ ያለው ህዝብ ምን አይነት ስሜት ውስጥ ነው ያለው? ምናልባት
ወላሂ ስሜቱ በጣም የተጎዳ ማህበረሰብ በጣም ተጎድቷል። በዛሬው ፕሮግራም መቅረት ሀቂቀተን ስሜቱ ያልተጎዳ የለም። የተጎዳበት ደግሞ ትልቁ ነገር ቁርአን ስለሆነ ነው። የቁርአን ውድድር ነው፣ ሌላ ነገር አይደለም። ሀቂቀተን ስንት ለማላያኒ ለተለያዩ ነገሮች ስንት ነገር ሲደረግ ጥበቃ እየተደረገ ለዚህ ኃይል የለኝም ጥበቃ የለኝም የሚልም ሽፋን መሰጠቱ የበለጠ ጎድቶታል። ሁለተኛ አገሪቱ ትልቅ የዶላር ምንዛሬ ያገኘችበት ነው። ቢያንስ ብዙ ሰዎች ከውጭ ሀገር ሁሉ የገቡበት ነው። ይሄ ደግሞ ሲፈለግ የነበረው ጠቅላይ ሚኒስትሩ ሲፈልገው የነበረው ትልቅ የሀገር ግንባታ የሆነ ሀገርን ሊያስጠራ የሚችል በዓለም ላይ የተለያዩ የዓለም ሚዲያዎች ሁሉ ወጥተው ኢትዮጵያ እንዲህ ናት ወይ ብሎ የሚልበት ነው። የኢትዮጵያ ሙስሊሞችም የሚጠሩበት ትልቅ የሆነ መድረክ ነው። ይሄንን ማጣት በተለይ ደግሞ ይህንን እንዳይሳካ ይጥሩ የነበሩ አንዳንድ አሁንም በእስልምናችን ላይ ከጀርባ ሲሰሩ የነበሩ አካላቶች የነዛ ጩኸት ጋር ተደምሮ ሙስሊሙ ማህበረሰብ በጣም ጎድቶታል፣ በጣም ውስጡን አድምቶታል። አልሐምዱሊላህ ነገ ደግሞ ይካሳል ብለን እንጠብቃለን። ነገ ምንም ሰኞ እንኳ ቢሆን የስራ ቀን እንኳ ቢሆንም ሀቂቀተን የመጡት እንግዶቻችንም ሳያፍሩ ተደስተው ለካ የኢትዮጵያ ሙስሊም ይሄ ነው ብለው መሄድ ስላለባቸው፣ ስለዚህ እናንተ አሁን ሚዲያዎች የምታደርጉት በቃ ትናንትና የለፉት ገንዘባቸው የወጣ ሰዎች የበለጠ እጥፍ ይውጣ፣ እጥፍ ልናወጣ ይገባናል። በቃ ነገ በተቻለ አቅም ማታም አሁንም ከክፍለ ሀገር የተመለሱ ሰዎች ካሉ መመለስ አለባቸው። ይሄ ታሪካዊ ነው፣ ታሪካዊ ጊዜ ነው፣ ታሪካዊ ቀን ነው። ስለዚህ የወጣ ለምን አይወጣ? ሰው ለማላያኒ ለተለያየ ነገር ገንዘቡን ያወጣል። ለዚህ ጉዳይ እጥፍ ድርብ አድርጎ ቢያወጣ ትልቅ እድል ነው። ስለዚህ እኔ ሌሊት መጓዝ ያለበትም አካል ሁሉ ሌሊቱን እየተጓዘ ነገ ስቴዲየም እንደተባለው እንደውም በእልህ በወኔ ጥንቅቅቅቅ ብሎ መታየት ያለበት ለዚህ ነው። እንዴ እነዚህ ናቸው እንዴ እንዲባል አንፈልግም። አይቀጠን እና ነገ ታሪካዊ ቀን መሆን ስላለበት የሚዲያ ሰዎች በተለይ ወሎ ቲዩብ ጀዛኩሙላህ ኸይር፣ አላህ ጀዛችሁን ይክፈላችሁ። ሀቂቀተን በዚህ ሚዲያ በ24 ሰዓት challenge ይህን ያክል ማህበረሰብ፣ አቅም የላቸው ማህበረሰቦች ያን ያክል ገንዘብ ሰብስባችሁ ትኬት እንዲቆረጥ በማድረጋችሁ በጣም እኔ የወሎ ቲዩብ ተከታታዮች ትናንትናም በወሎ ስደተኞች፣ በአፋር ስደተኞች ታደርገው የነበረው ልገሳ ዛሬም ታሪካዊ ለዚህ ለቁርአን ብዙ ነገር አድርጋችኋል። አላህ ጀዛችሁን ይክፈላችሁ ብዬ ነው የምለው ኢንሻአላህ።